ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን ሰነበታችሁ? እንደምን ሳላችሁ? Passion, care and love፣ እንክብካቤ፣ ትህትና፣ ፍቅር ለሰው ልጆች መስጠት፣ ርህራሄ በተፈጥሮ የሚገኙ ናቸው ወይስ በተፈጥሮ ሰዎች የሚያገኟቸው ጸጋዎች ናቸው ወይስ በትምህርት ሊማሩ ይችላሉ? ምን ማለት ነው? ሰዎች ክብርን ይፈልጋሉ። It is obvious። ማንኛውም ሰው ክብር ይፈልጋል፣ እንክብካቤ ይፈልጋል። ግን ደግሞ ለሌሎች ክብር አይሰጥም። በዓለማችን ላይ መልካም ስብዕና ያላቸው ሰዎች አሉ። ለምሳሌ ማንዴላን ብንወስድ ምን በመባል ይታወቃል? ሰዎች ሁሉ የተሰሩት ከፍቅር ነው። ጥላቻን ተምረነው ነው። ሰው አብሮት ከጥላቻ ጋር አልተወለደም ሲል፣ ሩሶ የሰው ልጅ የተወለደው ነፃ ሆኖ ነው። ከተወለደ በኋላ ግን በሰንሰለት ተተብትቦ እናገኘዋለን ይላል። እና የሰው ልጅ ለምሳሌ የሆነ መስሪያ ቤት ሰው ይመጣል። በምን መልኩ ነው ያን ሰው የምናስተናግደው? ተቆጥቶ ሊመጣ ይችላል። ተናዶ ሊመጣ ይችላል። ያ ሰው passion ይፈልጋል፣ ፍቅር ይፈልጋል፣ ርህራሄ ይፈልጋል፣ ክብር ይፈልጋል። ግን እነዚህ ነገሮች አንዳንድ ሰዎች ሩህሩህ ናቸው፣ they're very polite ናቸው። አንዳንዶች ደግሞ ጨካኝ ናቸው። እንግዲህ ዓለማችን ሁለት አይነት ሰዎችን እያስተናገደች እዚህ ደርሳለች። እንግዲህ በዓለም በጣም የቅርብ ጊዜም ክስተት እንደሆነ ስለሆነ ይሆናል በጣም ጎልቶ የጭካኔ ምሳሌ የሚሆነው ሂትለር ነው። አዶልፍ ሂትለር የናዚው ጀርመን ማለት ነው። በተቃራኒ ደግሞ እነ ጋንዲ፣ እነ ማህተመ ጋንዲ፣ እነ አና፣ የአና diary የሚለው ላይ እንደውም አና ምን ትላለች? ሰዎች ሁሉ ከስር መሰረታቸው መልካሞች ናቸው ትላለች። የሚበላሹት ሲያድጉ ነው፣ environment ኡ ነው። Of course አንዳንዶቹ እኛ የአስተሳሰባችን ውጤቶች ነን። ሰዎች የሚያስቡትን ደጋግመው ያ ነገር ወደ action ይለወጣል። ለምሳሌ በቀላል እንትን ስለ አንድ ነገር ለማበረከት፣ ለመስጠት ደጋግሞ አንድ ሰው ቢያስብ ብር ሲያገኝ ለድሆች ይሰጣል ማለት ነው። በተቃራኒው ሳይኮሎጂ ላይ ego, sub-ego and conscience፣ ego mind ኣችን ይህን አድርገው፣ ዝረፍ፣ ስረቅ ይለናል። ያኛው ደግሞ መካከለኛው አይተው በማህበረሰቡ ትወነጀላለህ ይለናል። እና ወደ ማመዛዘን እንመጣለን የሚል ነገር አለና በአጠቃላይ በተለይ እንደ context of ኢትዮጵያ ብዙ ነገሮቻችን ምስቅልቅል ብለውብናል። ፖለቲካችን ቀጣጧል። Of course ለዚህ ሁሉ ዋና መሰረት የትምህርቱ መዳከም ነው። መጀመሪያ ፈረንጆች አፍሪቃን ለማዳከም፣ አፍሪቃን ከፈሪሃ እግዚአብሔር ለመነጠል፣ አፍሪቃን ከስነ ምግባር፣ ከ passion፣ ከፍቅራቸው፣ ከእርስ በርስ ትስስራቸው፣ እርስ በርስ እንዳይዋደዱ ከዛ ከገነገነ የአኗኗር ብሂላቸው ለመነጠል ትምህርት ነው የጀመሩት። ትምህርት እንዴት ሰዎችን የተሻለ አስተሳሰብ እንዲኖራቸው፣ አእምሯቸው በርቃቃ እንዲሆን፣ በአስተሳሰብ ክህሎት የሰፋ እንዲሆን ያደርጋል እንጂ እንዴት እንደዛ ያደርጋል ብላችሁ ልትጠይቁኝ ትችሉ ይሆናል። ግን የተማሩ ሰዎችና ያልተማሩ ሰዎችን ስታስቡ ያልተማሩት ጋር የእውነት ሳቅ አለ። ያልተማሩ ሰዎች ጋር ሲያለቅሱ ከልብ ነው፣ ሲወዱ ከልብ ነው። ማስመሰል የለም፣ ሾርኔ የለም። ስለዚህ በአንድ ወቅት አፍሪካን በቅኝ ግዛት ለመቀራመት፣ አፍሪካን ሌባ ለማድረግና አፍሪካን ቁሷን ለመዝረፍና ማንነቷን ለማሳጣት አንድ አሳሽ ወደ አውሮፓ መጣ ይላል የአንድ የሰማሁት ታሪክ። እና ሲያየው ማህበረሰቡ ጨዋ ነው፣ አይሰርቅም፣ ፈሪሃ እግዚአብሔር አለው፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የሰው ገንዘብ አትመኝ፣ ባልንጀራህን እንደ ራስህ ውደድ የሚሉትን መርሆች ሁሉ ይጠብቃል። እርስ በርሳቸው ይዋደዳሉ። እና የአፍሪካን ሕዝብ በእኛ አገዛዝና በእኛ ስርዓተ ማህበር ለመስራት ምን ማድረግ አለብን ሲሉ ትምህርት እናስተምራቸው። ያኔ የብልጭልጭ ነገር ትርጉም ይገባቸዋል። ያኔ ቁሳውያን ይሆናሉና በመኪና እናታላቸዋለን የሚል idea ተሰበሰቡ። ከዛ ትምህርት ተጀመረ። አሁን አብዛኛው የአፍሪካ ትምህርት ምንድን ነው? ወይ የውጭ ቋንቋ ነው፣ ቋንቋ ነው የሚያሳውቁን። Then የእነሱን culture ነው። በእኛ way፣ በእኛ አለባበስ form፣ የእኛን የአለባበስ ባህል፣ የአመጋገብ፣ የአነጋገር ዘዬ ተከተል ነው የሚል። ያኔ ውስጥ የነበረው identity ይጠፋል። ያኔ ምንም እንደሌለ የእነሱ ጥገኛ እንደሆንክ ትደረጋለህ። ተቀመጥ ስትባል ትቀመጣለህ፣ ተንበርከክ ስትባል ትንበረከካለህ ማለት ነው። የኢኮኖሚ ጥገኛ መሆን ትችላለህ። ማሰብ አትችልም፣ ማንሰላሰል አትችልም፣ ችግር መፍታት አትችልም፣ አዳዲስ ነገሮች መፍጠር አትችልም። ስለዚህ ጥቁር የተረገመ ነው፣ ጥቁር አዲስ ነገር መፍጠር አይችልም የሚለውን አእምሮ ላይ ይሰሩብሃል።